والصلاة والسلام على سيدنا محمد أشرف المرسلين وعلى آله وصحابته أجمعين. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا. سهل لنا أمورنا يا رب العالمين. اللهم ارزقنا الإخلاص في القول والنية والعمل لله تعالى. ሁላችንም ኢንሻ አላሁ ተዓላ ንያችንን ለአላህ አድርገን እንከታተል። ሼኻችን ትልልቆችንም በጣም ያከብሩ ነበረ። ትልቅ ልዩ ቦታ ይሰጡ ነበረ። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ለይሰ ሚና መን ለም ዩወቂር ከቢረና ወየርሐም ሰጊረና ሲሉ የተናገሩትን፣ ታላላቆቻችንን ያላከበረ ለህፃናትም ያላዘነ የእኛን ትክክለኛ ጎዳና በትክክል የያዘ አይደለም ብለው የተናገሩትን ሐዲስ ተግባር ላይ ያውሉ ነበር ሼኻችን ረዲየላሁ አንሁ። በልዩ ሁኔታ ለትልልቆቹ ትልቅ ቦታ ይሰጡ ነበረ። ፈዩቀሪቡሁም ኢለይሂ ወዩጅሊሱሁም ዐለል ኩርሲይ፣ ያኒ ትልቅ ሰው በሚመጣበት ጊዜ ለዚህ ለሐጅ ቦታ ኩርሲ ወንበር አምጡለት እያሉ በልዩ ሁኔታ ይቀበሏቸው ነበረ። ሱብሓነላህ። ወየስአሉሁም ዐን አሕዋሊሂም፣ ስለ ሁኔታዎቻቸው እንዴት ናቸው እያሉ ይጠይቋቸው ነበረ። ፈኢን ካነ ወቅቱ ጠዓሚ ቀደመሁ ዐለል ማኢዳ ወጀዐለ ልቅድረ ፊ ናሕየቲሂ። አላሁ አክበር። ምግብ በሚቀርብበት ጊዜ እነዚያ ትልልቅ ሰዎች ወደ ማዕዱ በመምጣት እንዳይቸገሩ ማዕዱን እነርሱ ወዳሉበት ነበር የሚወስዱት ሸይኻችን ረዲየላሁ አንሁ። ሱብሓነላህ። ወጠለበ ሚና አን ነእትየ ቢልማኢ ሊነግሲለ የደይ ሀዘል ከቢር። ሱብሓነላህ። ሼክ አብዱረዛቅ ምን ይላሉ? ትልልቅ ሰዎች ቤት ጋር ካሉ አሉ እኛ ሄደን የዚህን ትልቅ ሰው እጅ እንድናጥብ፣ ለምግብ ምግብ በሚቀርብበት ጊዜ የዚህን ትልቅ ሰው እኛ እንድናጥብ ሼኻችን ያዙን ነበር አሉ። አላሁ አክበር። ምን አይነት ያኒ ትልቅ ኢህቲማም አክብሮት ነው የሚሰጡት የነበረው። ከዛ ምግብ ከጨረሱም በኋላም ደግሞ እነዚህ ትልቅ ሰው የተባሉት በእድሜ የገፉ የሚባሉት ተመግበው ሲጨርሱ አሁንም እጃቸውን የምናጥበው እኛ ነበረ በሼኻችን ትዕዛዝ ማለት ነው። ወኢዛ ደኸለ ዐለይሂ ከቢሩን፣ ትልቅ ሰው በእድሜ የገፋ ሰው ሲገባ ወደ እርሳቸው ወቀፈ ወረሐበ ብሂ ወአጅለሰሁ ዐለል ኩርሲይ፣ ቆም ብለው እንኳን ደህና መጣህ ብለው ከዚያም ወንበር ላይ ያስቀምጡት ነበረ። ወካነ ሸይኹና ዐንደ ጅሉሲሂ ጠዊል የደዑ ሪጅለሁ ዐላ ኩርሲይን ሰጊሪን አሕያናን ሊዕለትን ፊሃ። አንዳንድ ጊዜ ሸይኻችን መቀመጣቸው በሚረዝምበት ጊዜ ትንሽ ኩርስይ ላይ እግራቸውን ከፍ አድርገው ያስቀምጡ ነበረ። ተመልከቱ እንግዲህ። ፈኢዛ ደኸለ ዐለይሂ፣ እንግዲህ እሳቸው ስላመማቸው ነው፣ ይህን ነገር ስለሚሰማቸው ነው፣ እድሜያቸውም ገፋ ስላለ ማለት ነው። ፈኢዛ ደኸለ ዐለይሂ ሙሲኑን እስተእዘነሁ። አላሁ አክበር። ታዲያ በእድሜ የገፋ ሰው እርሳቸው እግራቸውን እንደዚህ ዘርግተው በተቀመጡበት ሰዓት የሆነ ትልቅ ሰው ከገባ ለዚህ ትልቅ ሰው ፈቃድ ይጠይቃሉ። ቢአን የትሩከ ሪጅለሁ ዐለይሃ፣ እግሬን ዘርግቼ ብቀጥል በዚሁ ባለሁበት ብቀጥል ትፈቅድልኛለህ ብለው ፈቃድ ይጠይቁት ነበረ። አላሁ አክበር። ወአሕያናን ላ የስተእዚኑ በል ዩንዚሉሃ ኢለል አርድ። አንዳንድ ጊዜ ፈቃድ ራሱ ሳይጠይቁ ትልቅ ሰው ሲገባ እግራቸውን ያስቀምጡ ነበረ። አላሁ አክበር። ወኢን አለመትሁ ወአራደ መደሃ የስተእዚኑ ልሓዲሪን። ከዚያ በኋላ ደግሞ ከተሰማቸውና ካመማቸው ፊት ለፊታቸው ያሉትን የተቀመጡት ሰዎች ትፈቅዱልኛላችሁ እግሬን ብዘረጋ ይሉ ነበር። ሐታ የሆነ ጊዜ ላይ ህፃን ልጅ እንኳ ፈቃድ ጠይቀው ነበረ ይላሉ። ፊት ለፊታቸው ህፃን ልጅ ስለነበረ እግሬን ብዘረጋ ፊት ለፊት ትፈቅድልኛለህ ብለው ማለት ነው። ረዲየላሁ ዐንሁ ወአርዳህ። ወካነ ኢዛ ደኸለ ልከቢሩ፣ አሁንም ምን ይላሉ አሸይኽ አብዱረዛቅ? ኢዛ ደኸለ ልከቢሩ ዩዓሊሙና አን የቁመ ለሁ ሰጊር፣ ትልቅ ሰው ሲገባ ህፃን ቆሞ እንዲያስቀምጠውና ቆሞ እንዲቀበለው ያደርጉ ነበር፣ ያዙን ነበር አሉ። ወአን ዩቅዒደሁ መካነሁ ሐታ ኢነሁ መረተን፣ ከዕለታት አንድ ቀን አሸይኽ ነቢል ከሸይኻችን ጋር ነበሩ። ከዚያ በኋላ ለመዘየር ብለው የሆነን ሰው ዙርና ረጁለን ከቢረን፣ ትልቅ በእድሜ የገፉ ሰው ሄደን ዘየርን አሉ። ፈጃአ ቢማ ዩደይፉና፣ ከዚያ ያ ቤቱ የዛ የትልቅ ሰው ቤት ነውና በእድሜ የገፋ ነበረ ሰውየው። ሸይኻችን ወደ ቤቱ ከሸይኽ ነቢል ጋር በሄዱበት ጊዜ ለማስተናገድ ብሎ አንዳንድ ነገሮችን ሲያመጣልን ወነዘረ ሸይኹ ኢለየ፣ ሸይኽ ነቢል ምን ይላሉ? ሸይኻችን ወደ እኔ ተመለከቱ አሉ። ወቃለ ኹዝ አንሁ፣ ይሄ በእድሜ የገፋ ሰው እኛን እያስተናገደ ነውና ተቀበለውና አስተናግድለት አሉኝ አሉ። አላሁ አክበር። ወመረተን ካነ የጅሊሱ አማመ ሸይኽ፣ የሆነ ጊዜ ላይ አሁንም ሸይኽ ነቢል ሐፊዘሁላህ ሸይኻችን ፊት ለፊት ጋር ተቀምጠው ነበረ።
فدخل ضيوف كبار في السن፣ በእድሜ የገፉ እንግዶች በሚገቡበት ጊዜ فنظر إليه الشيخ ليتنحى جانبا فلم يفهم። ሸይኻችን ወደ ሼክ ነቢል ተመለከቱ፣ يعني ቦታ እንዲለቁ ትልልቅ ሰዎች ብለው ሲመለከቱ ግን ሊረዷቸው አልቻሉ። فقال له الشيخ፣ ሸይኻችን በዚህን ጊዜ በግልጽ ተናገሩ። ምን አሉ? إذا دخل الكبار تنحى الصغار አሉ። الله أكبر። ትልልቆች እኮ ሲገቡ ህፃናት ቦታ ይለቃሉ አሉ። አደብ ሲያስይዟቸው ማለት ነው። ሱብሓነላህ። ሸይኻችን የዚህን አምሳያ የዚህ አይነት ብንጠቅስ በጣም ብዙ መጥቀስ እንችላለን። ሸይኻችን ረዲየላሁ አንሁ ሱናውን የነቢዩን ዓለይሂ ሰላቱ ወሰላም ልክ ፊት ለፊታቸው ኑስበ ዐይነይህ ያለ እስከሚመስል ድረስ እያንዳንዱን በተጠንቀቅ ይፈጽሙ ነበረ። ምግብ አመጋገባቸውን ብንመለከት ሲቀመጡ ገና የሚቀመጡት መሬት ላይ ነበረ። ሱናው እሱ ስለሆነ ከፍ ያለ ቦታ ላይ አልነበረ የሚቀመጡ የነበረው። እንደዚሁም እግራቸውን አቀማመጣቸውም ደግሞ እግራቸው ላይ ተቀምጠው ቀኝ እግራቸውን ተክለው ነበረ ይቀመጡ የነበረው። ወየእኩሉ ቢአሳቢዒ ሰላሳ፣ ሲመገቡ ደግሞ በሶስት ጣታቸው ነበር ይመገቡ የነበረው። ከዛ ምግብ ሲጨርሱ ደግሞ ለዓቀ ልኢናአ ቢኢስበዒህ ወለሐሰሁ ከማ ወረደ ፊ ሱና፣ በሱና እንደመጣልን ያን የተመገቡበትን ጣታቸውንም እቃውንም ይልሱ ነበረ ማለት ነው። ሱና ስለሆነ ሐዲት ላይ ነቢዩ ዓለይሂ ሰላቱ ወሰላም አልቀስዓቱ ተስተግፊሩ ሊላዒቂሃ ብለዋል። ቀስዓዋ ያቺ አንድ ሰው ከተመገበ ምግብ ተመግቦ ሲጨርስ ያን የሚልስ ከሆነ፣ የሚያብስ ከሆነ በደንብ ያን ለሚያብሰው ሰው ምህረትን ትጠይቅለታለች። በአላህ ችሎታ በአላህ ቁድራ እንድትናገር ያደርጋታል አሉ። አላሁመ ግፊር ለሁ፣ ያቺ እቃዋ አላህ ሆይ ማረው ለዚህ ባሪያህ እያለች ዱዓ ታደርግለታለች፣ ምህረትን ትጠይቅለታለች አሉ። አላሁ አክበር። ሸይኻችን ይሄን በተግባር ያሳዩ ነበረ። ከዚያም በተጨማሪ ሌላም አሁን ነቢዩ ዓለይሂ ሰላቱ ወሰላም አብሪዱ ቢጠዓሚ ፈኢነ ልሓረ ላ በረከተ ፊህ፣ ምግብን አብርዳችሁ ተጠቀሙ የሚለውን፣ ምክንያቱም ሙቀት ያለው በጣም የሞቀ ምግብ ከሆነ፣ በጣም የሚፋጅ ምግብ ከሆነ ላ በረከተ ፊህ፣ በረከት የለውም ብለው የተናገሩትንም ተግባር ላይ ይውሉ ነበረ። ሸይኻችን ما كان يأكل الطعام إن كان شديد السخونة፣ በጣም የሞቀ ምግብ ከሆነ፣ የሚያቃጥል አይነት ነገር ከሆነ በፍጹም አይመገቡም ነበረ። بل كان ينتظر حتى تخف سخونته፣ መጠጥም ነገርም ይሁን ወይም ደግሞ የሚበላ ምግብ ነገርም ይሁን ቀዝቀዝ የተወሰነ ያ በጣም በከባድ ሁኔታ ፈልቶ የነበረው ነገር ቀዝቀዝ እስከሚል ድረስ፣ የተወሰነ እስከሚቀል ድረስ ይጠብቁ ነበር ማለት ነው። ሱብሓነላህ። ሸይኻችን ረዲየላሁ አንሁ አሁንም ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ኩሉ ዘይተ ወደሂኑ ብሂ ፈኢነሁ ሚን ሸጀረትን ሙባረካ ያሉትንም ተግባር ላይ ያውሉ ነበረ። ዘይት ዘይቱንን አሉ ነቢዩ ዓለይሂ ሰላቱ ወሰላም ተመገቡት፣ ለምግብነት ተጠቀሙት አሉ። እንደዚሁም ተቀቡትም፣ ምክንያቱም የተባረከ ዛፍ ከተባረከ ዛፍ የሚወጣ ዘይት ነውና አሉ። ዘይት ዘይቱን በጣም ልዩ ቦታ አለው በሸሪዓችን። ሸይኻችን ረዲየላሁ አንሁ ይህን ሐዲስን በተግባር ያውሉ ነበረ። በጣም በዘይት መቀባት ያበዙ ነበር ሸይኻችን ረዲየላሁ አንሁ። ከእግራቸው ከራሳቸው ጀምረው እስከ እግራቸው ድረስ ይህን ዘይት ዘይቱንን ይጠቀሙት ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ምክር የለገሱትና ያስተላለፉት ስለሆነ ማለት ነው። በል ምን ይሉ ነበር ሸይኻችን ረዲየላሁ አንሁ? መን አከለሁ ኢትባዓን ለሁ ሰለላሁ ዐለይሂ ወሰለም ፈለሁ ሰዋብ። የነቢዩን ዓለይሂ ሰላቱ ወሰላም መንገድ መከተል ፈልጎ፣ የእርሳቸውን ሱና መከተል ፈልጎ የተጠቀመው የተመገበው፣ ተመልከቱ፣ እየተመገበም ሰዋብም አለው አሉ። ምክንያቱም ነቢዩ ያበረታቱት ምግብ ስለሆነ ማለት ነው። ወመን ቢሂ ኢትባዓን፣ አሁንም የነቢዩ ሱና መከተል ፈልጎ የእርሳቸውን ሐዲስ ተግባር ላይ ለማዋል ፈልጎ የተቀባውም ሰው ደግሞ ፈለሁ ሰዋብ፣ አሁንም ለዚህ ሰው አጅር አለው አሉ። ሱብሓነላህ። ወካነ ከሲራን ማ የእኩሉ ሰሪድ፣ አሁንም ሸይኻችን ረዲየላሁ አንሁ ሰሪድ በጣም ይጠቀሙ ነበር። ምክንያቱም ይህ ሰሪድ ነቢዩ ዓለይሂ ሰላቱ ወሰላም ይወዱት የነበረ ምግብ ስለሆነ የፍትፍት የምንለው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ፈድሉ ዓኢሸተ ዐለ ኒሳኢ፣ የእናታችን አኢሻ ከሌሎች ሴቶች ያላት ብልጫ አሉ፣ ከተወሰኑ ሴቶች ሲቀሩ፣ ከፈድል ሰሪድ ዐላ ሳኢሪ ጠዓም፣ ሰሪድ የሚባለው ፍትፍት የሆነው ጣዓም ምግብ ከሌሎች ምግቦች የተሻለ ብልጫ እንዳለው ሁሉ እናታችን አኢሻም ከሌሎች ሴቶች ብልጫ አላት ሲሉ ይናገራሉ።
በዚህ ሐዲታቸው ይሄ ሰሪድ የሚባለው ወይም ደግሞ ፍትፍት የሚባለው ምግብ በጣም የሚወደድ ምግብ እንደሆነ ነቢዩ ዓለይሂ ሰላቱ ወሰላም እየተናገሩ ነው። ሸይኻችንም ይሄን ተግባር ላይ ያውሉት ነበረ። በል ምን ይሉ ነበር ሸይኻችን? አተሪዱ አስሃሉ ሊልሀድሚ፣ ይሄ ሰሪድ ወይም ፍትፍት ምግብ እኮ አሉ ለመፈጨት በጣም ቀላል የሆነ ምግብ ነው አሉ። ወአስሃሉ ፊል መድም፣ እንደዚሁም ለማኘክም ቀላል የሆነ ነው። ፈላ የእኹዙ ወቅተን ጠዊለን። ሱብሓነላህ፣ እነዚህ ትልልቅ ሰዎች ከጊዜ ጋር ነው እናሽቀዳድማቸው። ምን ይላሉ? ወቅትም ጊዜም አይፈጅም አሉ። ከቀደምት የኢስላም ሊቃውንት መካከል እኮ እንደነ ኢብኑ ዓቂል የሚባሉ ታላቅ ዓሊም ነበሩና ምግባቸውን በሚመገቡበት ጊዜ አርጥበው ነበር የሚመገቡት ይላሉ። ያኔ ኹብዝ ነገር ለምሳሌ በደረቁ አይመገቡትም፣ በውሃ ያርሱትና ይመገባሉ። ለምን ከተባለ በደረቁ ከሆነ ጊዜ ይወስድብናል ይላሉ። ሱብሓነላህ፣ እስከዚህ ድረስ ጊዜያቸውን በጣም ትልቅ ቦታ ይሰጡ ነበረ። ሼኻችን ምን ይላሉ? ፈላ የእኹዙ ወቅተን ጠዊለን፣ ይሄ ሰሪድ በሚሆንበት ጊዜ ፍትፍት ሲሆን ፈጽሞ ጊዜ አይወስድም አሉ። ሱብሓነላህ። ሸይኻችን ረዲየላሁ አንሁ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም አጥዒሚ ጣዓም ወአፍሺ ሰላም ወሰሊ ቢለይሊ ወናሱ ኒያም፣ ምግብን መግቡ። ለአንድ ሰሓባቸው ነቢዩ ዓለይሂ ሰላቱ ወሰላም ሲመክሩት ምን አሉ? አጥዒሚ ጣዓም፣ ምግብን መግብ አሉ። ወአፍሺ ሰላም፣ ሰላምታንም አብዛ። ወሰሊ ቢለይሊ ወናሱ ኒያም፣ ሰዎች በተኙበት አንተም ሌሊት ተነስተህ ስገድ አሉት። ይህንም ሸይኹና ረዲየላሁ አንሁ ተግባር ላይ አውለውት ነበረ ረዲየላሁ አንሁ። ፈካነ ከሲረ ልኢጥዓሚ ሊመን ዐንደሁ፣ አብረዋቸው ላሉት ይቅርብኝ እያሉ ይመግቧቸው ነበረ። ከሲረ ልኢፍሻኢ ሊሰላም፣ ሰላምታንም ለሚያውቁትም ለማያውቁትም ይሰጡ ነበረ። ሙዋዚበን ዐላ ቅያም ለይል ወለው ካነ ፊ ሽደት መረዲህ፣ በሽታቸው በጣም ጠንቶባቸው እንኳ ቢሆን በራሱ የሌሊት ሶላት ላይ የሙጥኝ ብለው ይይዙ ነበረ። ሱብሓነላህ፣ አላሁ አክበር። ሸይኻችን ረዲየላሁ አንሁ ፈካነ ሚን ዓደቲሂ አነሁ የስተይቂዙ ቀብለ ድኹል ልፈጅር ቢነሕዊ ሳዓ፣ ፈጅር ከመውጣቱ በፊት ልምዳቸው የሸይኻችን ቀደም ብለው ከአንድ ሰዓት ቀደም ብለው ይነሱ ነበር አሉ። አው አቀል፣ ወይም ከአንድ ሰዓት ቀደም የተወሰነ ቀደም ብለው ብቻ ይነሱ ነበር። ፈየተወደኡ ወዩሰሊ ማ ሻአ አላሁ ለሁ አን ዩሰሊ፣ ከዛ ውዱእ አድርገው አላህ የሻላቸውን ያክል ይሰግዱ ነበረ፣ የሌሊት ሶላት ማለት ነው። ወየንተዚሩ ድኹል አልፈጅር፣ ይሄ ወቅት በመሰረቱ የተባረከ ወቅት ነው። ሒፍዝ ራሱ የሚከብደው ሰው ካለ ከፈጅር በፊት ቀደም ብሎ ይህችን አንድ ሰዓት ቢጠቀምባት ሌላውን ሰፊ ጊዜ ከመጠቀም ያብቃቀዋል። ከፈጅር በፊት ቀደም ብለው ይነሱና ፈጅር መግባቱን ይጠባበቃሉ። ፈኢዛ ተአከደ ሚን ድኹል ልወቅት፣ ወቅቱ መግባቱን ወዲያው እንዳረጋገጡ መጀመሪያ የሚያደርጉት ተሕሲን ነው። ራሳቸውን መጠበቂያ ምሽግ ነው የሚሰሩት ማለት ነው። በደአ ቢተሐሱኒ፣ ምን ብለው ተሕሲን ያደርጋሉ? ራሳቸውን መጠበቂያ ቃል ምን ይላሉ? ቢስሚላህ አለዚ ላ የዱሩ መዐ እስሚሂ ሸይኡን ፊል አርዲ ወላ ፊ ሰማእ ወሁወ ሰሚዑ ልዓሊም። ሶስት ጊዜ ይሄን አልኢማሙ አልቡኻሪ አልአደቡል ሙፍረድ ላይ የዘገቡት ሐዲት ነው። ሌሎችም እንደዛው ማለት ነው። ከዚያ ሱመ ቱቃሙ ሶላቱ ፈዩሰሊ፣ ከዚያ የሱብሕ ሶላት ኢቃማ ይደረጋል። ቆመው ይሰግዳሉ። ሶላታቸውን በጨረሱ ጊዜ ደግሞ ዊርድ ይቀጥላሉ ማለት ነው። ከሱብሕ ያኔ ዊርዳቸውን ከሱብሕ በኋላ 10 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير። ይሄ ከመግሪብ በኋላና ከሱብሕ በኋላ ይሄን ፈጽሞ አይተውትም ነበረ። ከዛ ይሄም ተሕሲናቸውንም ይቀጥሉ ነበር። حسبي الله لا إله إلا هو عليه توكلت وهو رب العرش العظيم ሰባት ጊዜ ይሄን ይሉ ነበረ። ለምን ከተባለ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ስለተናገሩ ማለት ነው። ይሄን ነገር ማለትን ስላበረታቱም ማለት ነው። ከዚያም በኋላ ሱብሕ ሰግደው ይሄን አውራዳቸውን እያሉ ዚክር እያሉ ይጠብቃሉ፣ የዱሓ ወቅት እስከሚገባ ድረስ ማለት ነው። ይሄን የሚያደርጉት ለምንድን ነው ከተባለ ደግሞ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ መን ሰለ ልገዳተ ፊ ጀማዓቲን፣ የሱብሕን ሶላት በጀማዓ የሰገደ፣ ተመልከቱ፣ በደንብ ተግባር ላይ ለማዋል እንንቀሳቀስ ሁላችንም። የጀማዓ ሶላት በጀማዓ የሰገደ የሱብሕን ሶላት አሉ። ሱመ ቀዐደ የዝኩሩ ላህ፣ ከዚያም አላህን ለማውሳት የተቀመጠ ሰው ሐታ ተጥሉዐ ሸምስ፣ ፀሐይ እስከምትወጣ ድረስ ያለበት የሰገደበት ቦታ ተቀምጦ አላህን ሲዘክር የቆየ ሰው፣ ሱመ ሰላ ረክዓተይን፣ ከዛ ፀሐይ ስትወጣ ሁለት ረክዓ የሰገደ አሉ كانت له كأجر حجة وعمرة تامة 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 አሉ። الله أكبر። ሶስት ጊዜ ያጠበቁት ሙሉ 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 የሆነ ሐጅና ዑምራ ያደረገ ሰው የሚያገኘውን አጅር የሚመስል ለዚህም ሰው አለው አሉ። الله أكبر። ምን ያክል ትልቅ አጅር የሚያስገኝ ነገር ነው። በጣም ቀላል ነገር ከመሆኑ ጋር ማለት ነው። ሸይኻችን ረዲየላሁ አንሁ ይሄን እዚያው በተቀመጡበት ቆይተው ሁለት ረክዓ ሰግደው ነበር የሚያሳልፉት፣ ይሄን ሐዲስ ተግባር ላይ ለማዋል ማለት ነው። አላህ። ከዚያ በኋላ ثم يستلقي شيخنا قليلا፣ ከዚያ የተወሰነ ጋደም የሚሉና ሸይኻችን ረዲየላሁ አንሁ والسبحة تدور في يده፣ ሱብሓቸው አሁንም እጃቸው ላይ የተንቀሳቀሰች ነው። وهو يهلل ويستغفر፣ لا إله إلا الله أستغفر الله እያሉ ዚክር እያሉ፣ وأحيانا ينام قليلا፣ አንዳንድ ጊዜ ደግሞ ዱሓን ያችን ሁለት ረክዓ ከሰገዱ በኋላ የተወሰነ አረፍ ይሉ ነበረ። ثم يستيقظ ويشتغل بالذكر፣ ከዛ ይነሱና አሁንም ዚክር ነው ይቀጥላሉ ወደ ዚክራቸው ማለት ነው። እነዚያ ትልልቅ ሰዎች እነዚያ ትልልቅ ወልዮች እንደሚያደርጉት። ثم يجلس مع طلابه፣ ከዚያ በኋላ ተማሪዎቻቸው ጋር ይቀመጣሉ አሉ። فيسألونه عما عرض عليهم من مسائل፣ የተለያዩ ጥያቄዎች በየአቅጣጫው የሚመጡትን ጥያቄዎች ያቀርቡላቸዋል ሼኻችን። እርሳቸው ባሕር ነው ዒልማቸው ያፈሱላቸው ነበረ፣ መልስ ይሰጧቸው ነበረ። وعند نحو العاشرة يأكلون معه፣ ከዛ ተቅሪበን በሀገራችን አቆጣጠር 4 ሰዓት አካባቢ ላይ ሲሆን ምግብ ይመገቡ ነበረ። وقبل أن يبدأ بالأكل يغسل يده፣ ከመታጠባቸው ከመብላታቸው በፊት መጀመሪያ ይታጠቡ ነበር። ከጨረሱም በኋላ ይታጠቡ ነበረ እጃቸውን ማለት ነው። ከዚያ በኋላ ሲዋክም ይጠቀማሉ። ከዛ የጥርስ መሰርሰሪያንም እንደዛው ይጠቀሙ ነበረ፣ ሱና ነውና ማለት ነው። ثم بعد ذلك يبدأ المريدون بقراءة الكتب على الشيخ፣ ከዚያ በኋላ ኪታብ ማቅራት ይጀምራሉ። ተማሪዎቻቸው መቅራት ይጀምራሉ። وكان يقرأ عليه أحيانا في مجلس واحد في 8 كتب፣ አንዴ በተቀመጡበት አንዳንድ ጊዜ 8 ኪታቦች የሚቀሩበት ጊዜ አለ። አንዱ ሲጨርስ ሌላኛው እየተተካ 8 ኪታቦች። አንድ አይነት ፈን አይደለም፣ አንድ አይነት የትምህርት ዘርፍ አይደለም። አንዳንዱ በተፍሲር ጉዳይ፣ ሌላኛው በሐዲስ ጉዳይ፣ ሌላው በፊቅህ ጉዳይ፣ ሌላው በኡሱል ጉዳይ፣ ሌላኛው በናሕው ጉዳይ፣ ሌላኛው በሲራ ጉዳይ፣ የተለያየ የትምህርት ዘርፍ ነበር ያቀሩ ነበሩት በተለያየ ዘርፍ። ፈኢዛ ደኸለ ዙሁር፣ በዚህ መልኩ እያቀሩ እያቀሩ ዙሁር ሲገባ አሁንም የዙሁር ወቅት መግባቱን በደንብ እንዲያጣሩና ፀሐይ ካለችም ደግሞ ጥላን ክትትል አድርገው በደንብ መግባቷን ካረጋገጡ በኋላ አዛን እንዲደረግ ያዛሉ። ከዚያ በኋላ ኢቃም ያኔ አዛን ከተደረገ በኋላ እሳቸው ወደ ሱና ሶላት ያመራሉ ማለት ነው። ሐታ እሳቸውን ብቻም ሳይሆን አብረዋቸው ያሉትንም ደግሞ ያዟቸው ነበር፣ ስገዱ እያሉ ማለት ነው። يا أهل العافية صلوا السنة ይሏቸው ነበረ። እናንተ የዓፊያ የጤና ባለቤቶች ሆይ ሳትታመሙ ዓፊያ ጤንነት ሳይገድባችሁ በፊት ሱና ስገዱ እያሉ ያዙ ነበረ። ሱብሓነላህ። እኛ የእሳቸው ተማሪዎች ነን የምንለው ምን ያክል ተግባር ላይ አለ ራሳችንን እንፈትሽ። ከዚያ ሱናን ሶላት ከተሰገዱ በኋላ ኢቃማ ይደረጋል። በአዛንና በኢቃማ መካከል ደግሞ ዚክርም አለ ዱዓም አለ። ይሄ ሙስተጃብ የሆነ ሰዓት ነውና በደንብ እሽቲጋል ያደርጉ ይቀመዱ ነበር በዚህ። ከዚያ በኋላ ያኔ ሲዋክን ከመጠቀም ጋር ሱናውን ያሟሉ ሆነው ወደ ዙህር ሶላት ይገባሉ። ፈኢዛ አንሃ ሶላተ፣ ሶላትን ከጨረሱ በኋላ እንደገና አሁንም ወደ ዚክር ወደ ዱዓው ያምራሉ ማለት ነው። ለምን ከሶላት በኋላ የሚደረግም ዱዓ ነቢዩ ዓለይሂ ሰላቱ ወሰላም أسمع الدعاء ما كان في جوف الليل ودبر الصلاة المكتوبات الصلوات المكتوبات አልኢማሙ ትርሚዚ በዘገቡት ሐዲስ አላህ ዘንድ የበለጠ ተሰሚነት ተቀባይነት ያለው ዱዓ መካከል አንዱ በሌሊት የሚደረግ የሌሊቱ አጋማሽ ውድቅት ሌሊት ላይ ተነስቶ የሚደረገው ዱዓ እንዲሁም ከየሶላት ግዴታ ከሆኑ ሶላቶች በኋላ የሚደረግ ዱዓ ነው አሉ ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም። ሸይኻችንም ይሄን ተግባር ላይ ያውሉ ነበረ። ثم يصلي الراتبة البعدية፣ ከዛ ከዙሁር በኋላ የሚሰገደውን ባዕድያን ሱና ይሰግዱ ነበረ። ثم يشتغل كعادته إما بإعطاء درس أو بالإجابة على أسئلة أو بإقراء من لم يقرأ بعد من المريدين። ከዚያ በኋላ ደርስ የሚሰጡት ካለ ይሰጣሉ። መልስ ደግሞ የሚያስፈልጋቸው ጥያቄዎች ካሉ ይመልሳሉ። ከዚያ ያልቀሩ ደግሞ ተማሪዎቻቸው ካሉ ኪታቦችን ይቀጥላሉ። ወሀከዛ ሱብሓነላህ። በዚህ መልኩ ድክም ይላቸዋል። ከዚህ የተወሰነ አረፍ ይላሉ። የስተልቂ ቀሊለን ጋደም ይላሉ። የሚገርመው ነገር ግን ሐታ ተጋድመው እንኳ አያሳርፏቸውም ነበረ። ሱብሓነላህ። ምክንያቱም ያኔ ሓጃው ወደ እርሳቸው ያለው ሓጃ በጣም አስፈላጊ ብዙ ነገሮች ስላሉ ማለት ነው።
ያለ እርሳቸው የማይሆኑ ብዙ ነገሮች ስላሉ ማለት ነው። እንዲህ በተጋደሙበት ሰዓት እንኳ እንዲሁ ዝም ብለው አይተዋቸውም። በዚህ ሁኔታ ላይ እያሉ يسألونه ይጠይቋቸዋል፣ ويستشيرونه ምክርም ያማክሯቸዋል፣ አንዳንድ የዳዕዋ የተለያየ ጉዳይ ላይ። ከዚያ በኋላ እስከ ዓስር ሶላት በዚህ መልኩ እስከ የዓስር ሶላት እስከሚገባ ይቀጥሉና ከዚያ አዛን ኢቃም ተደርጎ ይሰግዳል። ከዚያ በኋላ ምናልባት የደርሱን ዓም ካለ ሁሉን አቀፍ የሆነ ደርስ የሚሰጡበት ጊዜ አለ። وبعد الدرس ከደርስ በኋላ ደግሞ የተለያዩ ጥያቄዎችን፣ ምክሮችን ወይም ማማከር የሚያስፈልገው የተለያዩ ነገሮች ካሉ፣ እንግዳ አዳዲስ ሰዎች ካሉ የማቅረብና እሱን የማናገር የማላመድ ስራ ይሄ ሁሉ እሳቸው ላይ ይሰሩት ነበር። አላህ በወርቅ እውቀታቸውን በረካ አድርጎላቸው ማለት ነው። يعني سبحان الله። وكان من عادته أن يقدم للضيوف الشاي بالحليب። ዓዳቸው እንግዳ በሚመጣበት ጊዜ ሻይ ከወተት ጋር እያደረጉ ያቀርቡላቸው ነበር። አንዳንድ ጊዜ ሼኻችን ሁለትም ሶስትም ወይም ከዛም በላይ አንዳንድ ጊዜ ስምንት ተከታታይ ደርሶችን የሚሰጡበትም ጊዜ አለ። ሱብሓነላህ። ያኒ ደርስ የሚሰጥ ሰው ምን ያክል አድካሚ እንደሆነ ይረዳዋል። ይሄን የሚለው ነገር ምን ያክል ከባድ እንደሆነ ሁለት ሶስት እንኳ የሰጠ ሰው ምን ያክል እንደሚደክም ይታወቃል። ተከታታይ የሆኑ ስምንት ደርሶችን አንዳንድ ጊዜ የሚሰጡበት ጊዜ አለ። በላ አንዳንድ ጊዜ 12 ደርሶችን የሚሰጡበት ጊዜ አለ። ሱብሓነላህ፣ አላሁ አክበር። ከዕለታት አንድ ቀን ታዲያ አሼክ ነቢል ሐፊዘሁላህ አላህ ይጠብቃቸውና ለው ተርታሑነ ቀሊለን አሏቸው፣ ሼኻችንን ማለት ነው። ምን ነው ብታርፉ የተወሰነ አሏቸው። ፈቃለ ነዓም እሺ መርሐባ አሉ። ሱብሓነላህ። እረፍታቸውን እስቲ እንመልከት። ፈደኸለ ኢለል ጉርፈቲ ወደ ጉርፋ ወደ ክላሳቸው ገባሉና ወስተልቃ ደቃኢቅ ከዚ የተወሰኑ ደቂቃዎችን ጋደም አሉና ሱመ ቃመ ከዛ ቆሙ። ወቃለ ነዑዱ ኢለ ናስ ወደ ሰዎች እንመለስ አሉ። ፈቃለ ለሁ ሼክ ነቢል ምን አሏቸው? ባዕዱ መርታም አሁ ገና መች አረፋችሁና ሼኻችን ሆይ አሏቸው። ፈቃለ አናሱ የንተዚሩ ሰዎች እኮ እየጠበቁ እኛን አሉ። አላሁ አክበር። ምን አይነት ሂማ እንደነበራቸው አጅብ የሚያስብል ነገር ነው ሼኻችን ረዲየላሁ ዐንሁ። ከዚያ በኋላ የመግሪብ ወቅት በሚቃረብበት ጊዜ አሁንም ሶላተል መግሪብ አዛን ተደርጎ ኢቃም ተደርጎ ይሰግዳል። ከዚያ በኋላ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير። ይሄን ሁሌም 10 10 ጊዜ ከሱብሕ በኋላም ከመግሪብ በኋላም ሁሌም የማይተውት ዚክራቸው ነበረ ማለት ነው። አላህ። ከዚያም በተጨማሪ اللهم أجرني من النار አላህ ሆይ ከእሳት ጠብቀኝ እያሉም ደግሞ ሰባት ጊዜ ይሉ ነበረ። ይሄም ደግሞ ሐዲት ላይ ስለመጣ ነው። ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም إذا انصرف አልኢማሙ ጠበራኒ አቡ ዳውድን በዘገቡት ሐዲት ላይ ምን ይላሉ? إذا انصرفت من صلاة المغرب ለአንዱ ሰሓባቸው ሲመክሩት ነው። የመግሪብን ሶላት ሰግደህ ከጨረስክ በኋላ አሉት فقل እንደዚህ በል اللهم أجرني من النار سبع مرات ሰባት ጊዜ ይሄን በል። فإنك إذا قلت ذلك አንተ ይሄን የምትል ከሆነ አሉት ثم مت في ليلتك በዚያው ሌሊት የምትሞት ከሆነም كتب لك جوار منها ከእሳት የተጠበቅክ ትሆናለህ፣ ይደነገግልሃል ይሄ ነገር አሉ። وإذا صليت الصبح فقل كذلك የሱብሕን ሶላትም እንደዛው ከሰገድክ በኋላ ሰባት ጊዜ اللهم أجرني من النار በል። فإنك إن مت في يومك በዛው ዕለት ከሞትክ አሉት كتب لك جوار منها ከእሳት መጠበቅ ለአንተ ይደነገግልሃል፣ يعني ትጠበቃለህ ከእሳት አሉ። ሱብሓነላህ አላሁ አክበር። ይሄን ሸይኻችን ተግባር ላይ ያውሉ ነበር። ሰባት ጊዜ اللهم أجرني من النار ይሉ ነበር ከሱብሕ ሶላትና ከመግሪብ ሶላት በኋላ ማለት ነው። ከዚያ በኋላ እንግዲህ መግሪብ ከተሰገደ ዚክራቸውንም ካሉ በኋላ ምግብ ይቀርባል። ከዛ በኋላ فيدعو شيخنا الكبير والصغير ህፃናትንም ትልቆችንም ያሉትን በአጠቃላይ እንግዶችም ካሉ እንዲቀርቡ ሁሉንም ይጠራሉ። ويدفع شيخنا بما طاب من الطعام إلى غيره በጣም የሚጣፍጥ ካለ ለእርሳቸው አያደርጉት፣ ሌሎች ነበር ይሰጡ የነበረው። ويترك لنفسه الخبز والمرق እርሳቸው መረቅ አለ ኹብዝ ጋር አድርገው ፍቷቸው ነበር የሚመገቡት የነበረው። وإن كان عنده ضيوف እንግዶች ካሉ ደግሞ جاءوا من سفر ከሰፈር የመጡ እንግዶች ካሉ يشتري طعاما خاصا لإكرامهم እንግዳ ማክበር በሸሪዓችን ትልቅ ቦታ የሚሰጠው ነገር ነውና من كان يؤمن بالله واليوم الآخر فليكرم ضيفه ብለዋልና ነቢዩ ዓለይሂ ሰላቱ ወሰላም የሙእሚን መገለጫ ነውና ልዩ የሆነ ይገዙላቸው ነበር እንግዶች ማለት ነው። ለየት ያለ ከሌሎች በተለየ መልኩ እንግዳን የበለጠ ለማስተናገድ ማለት ነው። ወባዕደ ጣዓም ከምግብ በኋላም ደግሞ ልክ ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩትን የሚባለውን ዚክር ይላሉ፣ ያመሰግናሉ ጌታቸውን። አልሐምዱሊላህ አለዚ አጥዓመ ወሰቃ ወሰወገሁ ወጀዐለ ለሁ መኽረጃ። ይሄን ዚክር ይሉ ነበር። ሌላም እንደዛው የሚሉት ነበር። ሐዲት ላይ የመጣ ነው። ይሄም الحمد لله الذي أطعمني هذا الطعام ورزقنيه من غير حول مني ولا قوة። የትንንሽ ወንጀሎቹን ይማርለታል ያለበት። ከዛም ሼኻችን ረዲየላሁ አንሁ ተቅሪበን በሀገራችን አቆጣጠር 2 ሰዓት አካባቢ ሲሆን የዒሻ ሶላት ይሰግዳሉ። ሁለት ረክዓም፣ ከዚያ ሱናውን፣ ከዛ ዊትር ይሰግዳሉ። ከዛ ወደ ጉርፋቸው ወደ ክላሳቸው ይገቡና የተወሰነ ለማረፍ ብለው ነው ሱረቱል ሙልክን ጋደም ብለው ይቀራሉ። ሱረቱል ሙልክ ነቢዩ ዓለይሂ ሰላቱ ወሰላም هي المانعة هي المنجية ብለዋል። እሷ ከቀብር ቅጣት የምትከላከል ነፃ የምታወጣ ነች ብለው ነቢዩ ዓለይሂ ሰላቱ ወሰላም የተናገሩላት ነችና ሱረቱል ሙልክ ተባረከ ለዚ ቢየዲሂል ሙልክ ወሁወ ዐላ ኩሊ ሸይኢን ቀዲር እስከ መጨረሻው ማለት ነው። በየጊዜው በየዕለቱ በየሌሊቱ ያዘወትሩ ነበር። ዒሻን ከሰገዱ በኋላ ጋደም ብለው ይቀሩ ነበር ማለት ነው። ይህን ሁላችንም ልምዳችን አድርገን እንያዘው። ከዛ የተወሰነ ቆይተው ከግማሽ ሰዓት በኋላ አካባቢ አብዛኛው እዛው ቤት የሚያድሩ ሲቀሩ ሁሉም የወጡ ይሆናሉ በዚህ ሰዓት ላይ። ከዛ ሼኻችን የተወሰነ ማነቃቂያ እንዲሆን ውሃ ከዓሰል ከማር ጋር ቀላቅለው ይጠጡ ነበር፣ የበለጠ እንዲነሽጡ ማለት ነው። እንግዲህ ሌሊት ነው። በሌሊቱ ምን ነው في الكتب إلى قريب الواحدة ليلا وأحيانا إلى الثانية። አንዳንድ ጊዜ እስከ ሌሊቱ እስከ 7 ሰዓት ድረስ፣ አንዳንድ ጊዜ እስከ 8 ሰዓት ድረስ ኪታቦችን ማገላበጥ ይጀምራሉ። ሱብሓነላህ፣ ትልቅ ኃላፊትና የኡማ ኃላፊትና ያለባቸው ስለሆኑ። ويتخلل هذه القراءة أيضا مسائل። ይህን እያነበቡ እሳቸው ሙጣላዓ እያደረጉ ወይም ደግሞ ኪታብ እያገላበጡ እያለ ደግሞ ሌሎች የተለያዩ እዛው ያሉት ለምሳሌ ምክር የሚፈልግ ወይ ደግሞ ጥያቄ ያላቸው ካሉ እነሱ እየመጡ በመካከል ይጠይቋቸዋል። ሱብሓነላህ። ከዚያ በኋላ 8 ሰዓት እንደዛ አካባቢ ሲሆን በሀገራችን አቆጣጠር ለማረፍ ብለው ወደ ውስጥ ይገባሉ። ከዛ ጋደም ይላሉ። ሱብሓቸው እጃቸው አይነጠልም። ላኢላሃ ኢለላህ አስተግፊሩላህ እያሉ በዚያው የተወሰነ ይተኛሉ ማለት ነው። እዚያ በመካከል ላይ ድንገት ከነቁ አሁንም ላኢላሃ ኢለላህ ዚክር ነው። ላኢላሃ ኢለላሁ ልዋሒዱ ልቀሃር ረብ ሰማዋት ወልአርዲ ወማ በይነሁማ ልዓዚዙ ልገፋር። ይህን ሐዲስ ላይ ኢማሙ ነሳኢ በዘገቡት ሐዲስ ላይ የመጣ ስለሆነ ነቃ ባለ ሰው ይሄን ማለቱ ይወደድ ይሄን ይሉ ነበረ። ሱብሓነላህ። ከፈጅር በፊት የተወሰነ አንድ ሰዓት ቀደም ሲል እንደገና ቀናቸውን ይጀምራሉ። አሁንም እንደገና በአዲስ መልኩ ተመልከቱ የሚተኙት ምን ያክል ትንሽ ጊዜ እንደነበረ ማለት ነው። ሱብሓነላህ፣ አላሁ አክበር። የሆነ ጊዜ ላይ አላህ አላህ በጣም ከባድ የሆነ ዙናሩ ናር ይሉታል። በጣም ከባድ የሆነ ነው። በጣም አሟቸው ነበር ይላሉ። ፈአራ ማስተማር ፈልገው ሊወጡ ሲሉ ወሆ ፊ ሀዚሂ ልሓል በጣም ከብዷቸው አሟቸው ባለበት ሁኔታ ከተማሪዎቻቸው አንዱ ምን አላቸው? መውላና ሸይኻችን ሆይ አላቸው፣ አንተ መሪድ፣ አንተ እኮ አንቱ እኮ አሟችኋል ሲላቸው ፈቃለ ሁና አለም ወሁናከ አለም አሏቸው። ሱብሓነላህ። እዚህም ብቀርም ያው ህመሙ አይቀርልኝም፣ በወጣም ደግሞ መታመሚ አይቀርም። ስለዚህ እያስተማርኩ ህመም በዛው ቢቀጥል ይሻለኛል አሉ። ሱብሓነላህ፣ አላሁ አክበር። ተመልከቱ ምን አይነት አስተሳሰብ፣ ምን አይነት ዲኑን ለመኸደም ምን አይነት ሂማ እንደነበረ ሸይኻችን ረዲየላሁ አንሁ። ሸይኻችን እንደ መጨረሻ የተወሰነ ማስቀመጥ የምፈልገው ነገር የተለያዩ ነሳኢሖችን የተለያዩ ምክሮችን ለግሰው አስተላልፈውልን ሄደዋል ረዲየላሁ አንሁም። ተማሪዎቻቸውን አሁን ላይ እንደዚህ ነሽጠው ነቅተው የምትመለከቷቸው የሸይኻችን ተውጂህ የሚሰጧቸው ምክር ነው። ከልጅነታቸው ኮትኩተው ሲያሳድጓቸው እነ ሼክ ነቢልም ይሁን እነ ሼክ ጀሚልም ይሁን የተለያዩ መሸይኾች በአጠቃላይ እነ ሼክ ሰሚርም እነዚህ ትልልቅ መሸይኾች አሁን ላይ ዓለምን የዳዕዋውን እየመሩ ያንቀሳቀሱት ያሉ ታላላቅ መሸይኾች በእርሳቸው ተርቢያ እርሳቸው ባስተማሯቸው መንገዱን በደንብ አድርገው ኮትኩተው ለዲን በምን መልኩ መቀደም እንዳለባቸው ስለኮተኮቷቸው ነው ማለት ነው። ሸይኻችን ምን ከተናቸው መካከል አልየውመ አሉ፣ አሁን ባለንበት ዘመን አሉ፣ መን የሰረ ላሁ ለሁ አላህ ያገራለት ሰው ዒልመ አህሊ ሱነቲ የአህል ሱና ወልጀማዓን እምነት መማርን አላህ ያገራለት ሰው፣ ወልዓመለ ብሂ ከዚያም መተግበርን፣ ወሰባተ ዐለይህ በእሱ ላይ መጽናትን አላህ ያገራለት ሰው፣ ወዲፋዕ አንሁ ለእሱም መከላከል ለመሆን ያበቃው ሰው አሉ፣ ወተሕዚር ናስ ሰዎችንም ለማስጠንቀቅ ሚማ ዩኻሊፉ ዓቂደት አህሊ ሱና ሚማ ዩኻሊፉ ዓቂደተ አህሊ ሱና የአህል ሱናዎችን ዓቂዳ ከሚጻረር ከሚቃረን ነገር ሰዎችን ለማስጠንቀቅም አላህ ያገራለት ሰው አሉ ፈልየሕመድላህ አላህን ያመስግን አሉ። ወሊየስተብሽር አላህ እንግዲህ ብስራት ለሱ የተገባው ነው፣ ደስ ይበለው አሉ። بما وعد الله تبارك وتعالى فاعله من درجة الشهادة የሸሂድነት ደረጃ አላህ ቃል ገብቶለታልና ሐዲስ ላይ እንደመጣልን ማለት ነው። له أجر شهيد ብለዋልና ነቢዩ ዓለይሂ ሰላቱ ወሰላም هنيئا له አሉ፣ እንኳን ደስ ያለህ በሉት ለዚህ አይነት ሰው አሉ። ሱብሓነላህ። ሌላም ንግግራቸው ላይ ሸይኻችን الذي يقوم በአሁን በዘመናችን ላይ ቀጥ ብሎ የሚቆም ሰው بحماية عقيدة أهل السنة والدفاع عنها የአህል ሱና ወልጀማዓ ዓቂዳን ለሱ ለመጠበቅ እንክብካቤ ለማድረግ የሚንቀሳቀስ የሚለፋ ሰው አሉ። ونشرها بين الناس ወደ ሰዎች ለማሰራጨትም ባገኘው social ሚዲያውንም በመጠቀም በተለያየ ሁኔታ ይሄን የአህል ሱና ወልጀማዓን ዓቂዳ ለማስተላለፍ የሚነቃ የሚንቀሳቀስ ሰው አሉ። وبمحاربة فرق الضلال እነዛን የጥመት አንጃዎችን ደግሞ በመዋጋት ላይ በአንደበቱ በማስረጃ የሚዋጋ ሰውም አሉ። والتحذير من كفرياتهم እንደዚሁም ከእነሱ ክህደታቸው ሰዎች ለማስጠንቀቅ ላይ በዚህ ቀጥ የሚል ሰው አሉ። ويأمر بالمعروف وينهى عن المنكر በመልካም የሚያዝ ከመጥፎ የሚከለክል ሰው አሉ። ويلزم مذهب أهل السنة والجماعة የአህል ሱና ወልጀማዓዎችን ዓቂዳ ንጹህ የሆነውን አጥብቆ ነክሶ የሚይዝ ሰው له أجر 50 من الصحابة في الأمر بالمعروف والنهي عن المنكر አሉ። እነዚያ ሰሓባዎች በመልካም በሚያዙበትና ከመጥፎ በሚከለክሉበት ጊዜ የሚያገኙትን አጅር 50 ورائكم أياما ከባድ የሆኑ ጊዜ ይመጣል ወደፊት አሉ። الصبر فيهن مثل القبض على الجمر ታግሶ ዲኑን ነክሶ በዚያን ጊዜ መቀጠል አሉ ፍም እሳት እንደመጨበጥ በጣም የሚከብድበት ጊዜ ይመጣል አሉ። للعامل فيهن مثل أجر 50 رجلا እዚያ ላይ የሚተገብር የሚለፋ በመልካም ማዘዝ መጥፎ መከልከል ላይ የሚተጋ ሰው አሉ የ50 ሰው አጅር ይሰጠዋል አሉ። يعملون مثل عملكم እንደናንተ አምሳያ የሚሰሩ ሰሓባዎች ነው እንደዛ የሚሏቸው 50 ይባዛላቸዋል ወደፊት ለሚመጡ ሰዎች አሉ። ከዛ ሰሓባዎች ጠየቁ፣ يا رسول الله أجر 50 منا أو منهم የ50 ሰዎች አጅር ስትሉ እንደኛ አይነት ሰዎች እንደ ሰሓባዎቻችሁ አይነት ሰዎች 50 እጥፍ ማለት ነው ወይስ ደግሞ ከነሱ በዘመናቸው ካሉት ሰዎች ነው ሲሏቸው፣ قال لا بل أجر 50 رجلا منكم ከእናንተ ከባልደረቦች ከሰሓባዎች እናንተ ከምታገኙት በ50 እጥፍ ያገኛሉ እነሱ አሉ። ያኔ نعم በዚህ ይሄ ማለት الخصوصية لا تعني التفضيل أو لا تقتضي التفضيل። በዚህ ጉዳይ ላይ خصوصية ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ለመጡት አጸደቁ ነቢዩ ዓለይሂ ሰላቱ ወሰላም ልዩ ነገር እኔ እንጂ በጥቅል ከተመለከት ነው ሰሓባዎቹ በላጭ እንደሆኑ የታወቀ ነገር ነውና ማለት ነው ኢጅማለን። በመጨረሻም አንዳንድ እንግዲህ የተለያዩ ሼኻችንን ለመወረፍም ወይም ደግሞ ለማጥላላትም የተለያየ ነገር የሚናገሩ ሰዎች አሉና ያስቀምጧትን እርሳቸው ሁሌ የሚከሩትን እኛ የምንለውም አስቀምጬ ንግግሬን እጨርሳለሁ። ወቃል ሼኻችን ምን አሉ ረዲየላሁ አንሁ ነሕኑ ማ አተይና ቢዲንን ጀዲድ እኛ አዲስ እምነት ይዘን አልመጣንም አሉ። ላኪን አለዚ ላ ዩመይዝ ነገር ግን ይሄን ለይቶ ሐቁን እውነቱን ለይቶ የማያውቅ ሰው ቀድ የቁል የተለያየ መጥፎ ነገር ሊናገር ይችላል። ኢዛ ሰሚዐ ሚና ከላምን ሁወ ሐቁን ወሰሒሑን ሚን ጀህሊህ ከጅህልናው ካላዋቂነቱ የመነጨ የተነሳ የተለያየ ሌላ ነገር ሊናገርብን ይችላል አሉ። ወልሐምዱሊላህ ምስጋና ይገባው ለአላህ አሉ። ዐለ ልኸጥ አለዚ ነሕኑ ወልሐምዱሊላህ እኛ ለአላህ ምስጋና ይድረሰውና አሉ። ዐለ ልኸጥ አለዚ ካነ ዐለይሂ ሰሓባ ሰሓባዎች የነበሩበት መስመር ላይ ነው ያለነው። ወመን ተቢዐሁም እነርሱን ተከትለው የመጡትንም መንገድ ላይ ነው ያለነው። ኢላ የውሚና ሀዛ እስካሁን ድረስ በዛው ጸንተን ያለነው። እስካሁን ድረስ ባሉ ዑለማዎች መስመር ላይ ነው። ሚን ዑለማኢ ልኢስላም የኢስላም ሊቃውንት ባሉበት መስመር ላይ ማ ፈተሕና ሊናሲ ለሰዎች አልከፈትንም። ኸጠን ጀዲደን አዲስ መስመር አልከፈትንም። የዕለሙ ዛሊክ መን ያዕለም ይሄን የሚያውቀው ያውቀዋል አሉ። እኔም የመጨረሻ የምለው የሼኻችንን የመጡበትን መንገድ ፍንትው ያለ ንጹህ የሆነ መንገድ መሆኑን የሚያውቀው ያውቀዋል። ሒስድ ምቀኝነት ያለበት ወይም ጅህልና ያለበት መቼም እውነታው ይሄ ፍንትው ብሎ ላይታየው ይችላል። የሚያውቅ ግን አላህ ልቦናውን የከፈተለት ያውቀዋል። አላህ ስብሓነሁ ወተዓላ የእርሳቸውን መስመር የነቢዩና ሙሐመድን ዓለይሂ ሰላቱ ወሰላም መስመር ጠብቀው ለዲኑ ታጋዮች ታግለው ከሚሞቱም አላህ ያድርገን። የሸሂድነትን አጅር ከሚያገኙት ባሮቹ ያድርገን። ባረከላሁ ፊኩም ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።